ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድመው ለእናንተ የማስታወቂያ ምልክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል የአፍሪካ ህብረት የህወሓት ቡድንንና የኢትዮጵያ ፌዴራል መንግስትን ለማደራደር ጥሪ ማቅረቡ ይታወቃል። በዛሬው ዕለት ኢትዮጵያ ይህንን ጥሪ በይፋ ተቀብላለች። የድርድር ቦታ ደቡብ አፍሪካ መሆኑ ተነግሯል። ቀኑም ተጠቅሷል። መቼና የት ድርድሩ እንደሚጀመር የማጋራችሁ ይሆናል። የኢትዮጵያ መንግስት በጉዳዩ ዙሪያ ተስማምቷል። ዝርዝሩን አጋራችኋለሁ። እንዲሁም እስካሁን ድረስ የህወሓት ቡድን በድርድሩ ይሳተፍ እንደሆነ አሊያም አይሳተፍ እንደሆነ አልገለጸም። የድርድሩን አጠቃላይ የይዘቱን ጥሪና ዝርዝር ጉዳዩን አስደምጣችኋለሁ። የሰሜን ኢትዮጵያውን ጦርነት በተመለከተ በሌላ በኩል ክቡራን አድማጮች፣ እንዲሁ በመዲናችን አዲስ አበባ የፖሊስ የደንብ ልብስ በመልበስ፣ ፖሊስ ሳይሆኑ የደንብ ልብስ በመልበስ፣ የፖሊስ መኪና ጭምር በመጠቀምና ሐሰተኛ የፍርድ ቤት ወረቀት ጭምር በመያዝ ዘረፋ የፈጸሙ ሰዎች በቁጥጥር ስር ውለዋል። የጁንታ ተባባሪ ናችሁ፣ ትፈልጋላችሁ በማለት ነው ዘረፋ የፈጸሙት በሰዎች ላይ። ይህንን በተመለከተ የማስደምጣችሁ ሰፊና ለጥንቃቄ የሚረዱ እጅግ እጅግ በጣም አስገራሚና አሳዛኝ ወንጀል ነው በአዲስ አበባ የተፈጸመው። ይህንን ወንጀል አጋራችኋለሁ። ለጥንቃቄ ይረዳችሁ ዘንድ እንድታደምጡት እጋብዛለሁ። በሌላ በኩል የአሜሪካ የቀድሞው ፕሬዚደንት ዶናልድ ትራምፕ ሐሰተኛ መረጃዎችን በስፋት በማቅረብ የሚወቀሰውን ሲኤንኤን የቴሌቪዥን ጣቢያን በ475 ሚሊዮን የአሜሪካን ዶላር ካሳ እንዲከፍላቸው ከሰውታል። የቀድሞ የአሜሪካ ፕሬዚደንት ዶናልድ ትራምፕ ለመሆኑ ለምንድን ነው ሲኤንኤንን በዚህ ያክል ገንዘብ እንዲከፍላቸው የከሰሱት? የምታደምጡት ይሆናል። እስከ ፍጻሜ ቆዩ። ዝርዝሩን አድምጡ ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ኢትዮጵያ የአፍሪካ ህብረት ከህወሓት ጋር በሚደረገው ድርድር ዙሪያ ያቀረበውን ጥሪ በይፋ ተቀበለች። የኢትዮጵያ ፌዴራል መንግስትና የህወሓት ቡድን በደቡብ አፍሪካ እንደሚደራደሩ ተገልጿል። የአፍሪካ ህብረት ከሰሞኑ የኢትዮጵያ ፌዴራል መንግስትና የህወሓት ቡድን የሰላም ንግግሩን የሚመሩ አካላት ቀንና ስፍራውን አሳውቆ የሰላም ውይይቱ እንዲጀመር በይፋ ጥሪ አቅርቧል። የቀረበውን ጥሪ ተከትሎ የኢትዮጵያ ፌዴራል መንግስት የአፍሪካ ህብረት የሰላም ንግግሩን የሚመሩ አካላት ቀንና ስፍራውን አሳውቆ የሰላም ውይይቱ እንዲጀመር ያቀረበውን ይፋዊ ጥሪ የኢትዮጵያ መንግስት በአዎንታዊነት እንደተቀበለው ገልጿል። በሰሜኑ የሀገሪቱ ክፍል ያለውን ችግር ለመፍታት መንግስት ሰኔ 20 ቀን 2014 ዓ.ም ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በሰብሳቢነት የሚመሩት በአጠቃላይ 7 አባላት ያሉት የሰላም አማራጭ አብይ ኮሚቴ መሰየሙን ይፋ አድርጓል። የመንግስት ኮሙኒኬሽን አገልግሎት በዛሬው ዕለት ባወጣው በዚህ መግለጫ የአፍሪካ ህብረት ግብዣ መንግስት ከዚህ በፊት ያቀረባቸው አቋሞችም የጠበቀ ሆኖ ተገኝቷል ብሏል። ንግግሩን በአፍሪካ ህብረት አደራዳሪነት ብቻ እንዲሆን ያለ ቅድመ ሁኔታ መንግስት አቋሙን ሲገልጽ መቆየቱን በመግለጫው አስታውሶ ግጭቱን ለመፍታት የኢትዮጵያ ፌዴራል መንግስት ሁሉንም አይነት የመፍትሄ እርምጃዎችን ለመውሰድ ሲንቀሳቀስ መቆየቱን ያወሳው አገልግሎቱ መንግስት ይህንኑ አጠናክሮ እንደሚቀጥል ገልጿል። የሰላም ኮሚቴው አባል አምባሳደር ሬድዋን ሁሴን በበኩላቸው የአፍሪካ ህብረት በፌዴራል መንግስትና በህወሓት ኃይሎች መካከል የሰላም ንግግር እንዲጀመር ቀንና ስፍራ ቆርጦ ያቀረበውን ጥሪ የፌዴራል መንግስት መቀበሉን በትዊተር ገጻቸው ባሰፈሩት መልእክት አጋርተዋል። ህብረቱ ያቀረበው ጥሪ የኢትዮጵያ ፌዴራል መንግስት ጦርነቱን በሰላም ለማጠናቀቅና ያለ ቅድመ ሁኔታ ንግግር ለመጀመር ከያዘው መርህ ጋር የሚጣጣም እንደሆነ አምባሳደር ሬድዋን ገልጸዋል። በአፍሪካ ህብረት ሊቀመንበር ሙሳ ፋኪ በቀረበው ይፋዊ የድርድር የጥሪ ደብዳቤ ውይይቱ ከፊታችን ጥቅምት 8 2022 ዓ.ም ጀምሮ በደቡብ አፍሪካ እንዲከናወን የሚጠይቅ ሲሆን በቀድሞው የናይጄሪያ ፕሬዝዳንት በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ውይይቱን እንደሚመሩ ይፋ አድርጓል። ሁለቱ አካላት በጀመሩት ንግግርም የድርድሩን አካሄድ፣ ድርድር በሚደረግባቸው አጀንዳዎች እንዲሁም የንግግሩን ቅርጽና የጊዜ ሰሌዳ ይወሰንበታል ተብሎ እንደሚጠበቅ ህብረቱ በደብዳቤው ላይ አድርጓል። በእነዚህ ጉዳዮችም የሚደረገው ንግግር ሁለቱ አካላት የሚያደርጉትን ድርድር ቅርጽን ለመወሰንና ቀጣይነቱንም ለማረጋገጥ መሰረት እንደሚጥል ተጠቅሷል። በተገለጸው መረጃም ድርድሩ የሚካሄደው በደቡብ አፍሪካ ሲሆን ድርድሩ የሚጀመረው ጥቅምት 8 ቀን 2022 እንደሆነ በቀን ተጠቅሶ ተቀምጧል። የኢትዮጵያ ፌዴራል መንግስት በተባለው ጊዜና ቦታ ከህወሓት ቡድን ጋር ለመደራደር ፈቃደኝነቱን በዛሬው ዕለት ይፋ ያደረገ ሲሆን እስካሁን ድረስ በድርድሩ ይሳተፍ እንደሆነ አይሳተፍም እንደሆነ አቋሙን በይፋ የህወሓት ቡድን አላሳወቀም። የህወሓት ቡድን ከዚህ ቀደም በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ በሆኑት ኦሉሴጉን ኦባሳንጆ ላይ ምንም እምነት እንደሌለው በመግለጽ የአፍሪካ ህብረት ሌላ ሰው ከመደበ እደራደራለሁ በማለት ሲገልጽ እንደነበረ አይዘነጋም። ይህ በእንዲህ እንዳለ የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር ከሰኞ መስከረም 23 ቀን 2015 ዓ.ም ጀምሮ ወደ አፍሪካ በመምጣት ሰላም እንዲወርድ ጥረት እያደረጉ መሆናቸውን የአሜሪካ ውጭ ጉዳይ መስሪያ ቤት መግለጹ ይታወሳል። ልዩ መልእክተኛው ከሚጎበኟቸው ሀገራት መካከል ደቡብ አፍሪካ አንዷ ስትሆን ከሰኞ መስከረም 23 እስከ ጥቅምት 8 ቀን 2015 ዓ.ም በአዲስ አበባ፣ በደቡብ አፍሪካ ፕሪቶሪያ እንዲሁም በጎረቤት ኬንያ ናይሮቢ በሚኖራቸው ቆይታ ከየሀገራቱ ከፍተኛ ባለስልጣናትና መንግስታዊ ካልሆኑ ድርጅቶች ተወካዮች ጋር በኢትዮጵያ ጉዳይ እንደሚነጋገሩ ተገልጿል። በሌላ ዜና የፖሊስ የደንብ ልብስ ለብሰውና የፍርድ ቤት መጥሪያ የሚመስል ወረቀት ይዘው ከባድ የውንብድና ወንጀል የፈጸሙ ተከሳሾች በቁጥጥር ስር ውለው ተፈረደባቸው። አንደኛ ተከሳሽ ምክትል ሳጅን አዲስ ዓለም አባተ ቢሻቶ፣ ሁለተኛ ተከሳሽ ዋና ሳጅን ሚልኪያስ አበራ ማሞ፣ ሶስተኛ ተከሳሽ ሳጅን ኤልያስ ታፈሰ፣ አራተኛ ተከሳሽ ዳዊት በልሁ የተባሉ ተከሳሾች ከባድ የውንብድና ወንጀል እንዲሁም ህገወጥ የጦር መሳሪያ ይዞ መገኘት ወንጀልን ለመደንገግ የወጣውን አዋጅ በመተላለፋቸው በፍትህ ሚኒስቴር ቦሌ ቅርንጫፍ ጽሕፈት ቤት አቃቢ ሕግ ክስ መስርቶባቸዋል። ተከሳሾቹ እስካሁን ካልተያዙ ወንጀል ፈጻሚዎች ጋር በጋራ በማበር ከቀኑ 4 ሰዓት አካባቢ ቦሌ ክፍለ ከተማ ወረዳ 6 ልዩ ቦታው ኔክሰስ ሆቴል ተብሎ ከሚጠራው አካባቢ የግል ተበዳይ ቢኒያም ሴካሞን ሁለተኛ ተከሳሽ የፖሊስ double pickup መኪና እያሽከረከረ አንደኛና ሶስተኛ እንዲሁም ሌሎችም ያልተያዙት ወንጀል ፈጻሚዎቹ ጋር አብረው በመኪና በመምጣት አራተኛ ተከሳሽ ደግሞ የሰሌዳ ቁጥር ኮድ 347692 ኦሮሚያ የሆነ ዶልፊን መኪና እያሽከረከረ ከመጣ በኋላ መኪናውን ከግል ተበዳይ መኪና አጠገብ አቆመው። አንደኛ ተከሳሽ የፖሊስ የደንብ ልብስ ለብሶ መጥሪያ የሚመስል ወረቀት እያሳየ ሽጉጥ ወደ ግል ተበዳይ ግንባር ደቅኖ፣ ሶስተኛ ተከሳሽ ደግሞ ከመኪናው ውረድ አንተ ሀገር አፍራሽ ጁንታ በማለት ከመኪናው ካስወረደው በኋላ በካቴና ሁለት እጁን በማሰር በፖሊስ መኪና ሲያስገቡት የመኪናዬ በር ስላልተዘጋም ልዝጋው ፍቀዱልኝ ሲላቸው እንዲያውም መውረድ አለብህ ውረድ በማለት እጁም በካቴና እንደታሰረ በራሱ መኪና ከኋላ ወንበር በማስገባት ያልተያዘው ወንጀል ፈጻሚ የተበዳይን መኪና እያሽከረከረ አንደኛ ተከሳሽ ግንባሩ ላይ ሽጉጥ በመደቀን እንቀሳቀሳለሁ ብትል እገልሃለሁ፣ የምጠይቅህን ብቻ መልስ በማለት ሁለት ዘመናዊ ሳምሰንግ ስልኮችን የዋጋ ግምታቸው 70 ሺህ ብር የሚገመት ከተለያዩ ባንኮች ተጽፎ የተፈረመባቸው የ200 ሺህ ብር እና እንዲሁም የ350 ሺህ ብር ቼኮች፣ የመኪና ቁልፍና የተለያዩ ሰነዶችን ሲወስድ ያልተያዘው ሌላኛው ወንጀል ፈጻሚ ደግሞ የግል ተበዳይ ላይ ሽጉጥ በመደቀን አንተ ሀገር አፍራሽ ጁንታ ነህ በማለት እያስፈራሩ ወደ ጉርድ ሾላ አቅጣጫ መኪናውን እየነዱ ከወሰዱት በኋላ ጉርድ ሾላ ሲደርሱ ከመኪናው አውርደውት 3.5 ሚሊዮን ብር የሚገመት መኪና ያልተያዘው ወንጀል ፈጻሚ ሲወስድ አራተኛ ተከሳሽ ከኋላ እየተከተለ በሚያሽከረክረው ቀይ ዶልፊን መኪና አንደኛና ሶስተኛ እንዲሁም ካልተያዘው ወንጀል ፈጻሚ ጋር በመሆን በማስፈራራት እየገፈተሩ ወደ መኪናው አስገብተው የኋላ ወንበር ላይ አስተኝተው ዝቅ በል ካቴናውን ሰው እንዳያየው በማለት መኪናውን ወደ ሰዓሊተ ምሕረት ቤተክርስቲያን አቅጣጫ እያሽከረከሩ እያለ ስራ አመራር ማርያም ባቡር መሻገሪያ ተብሎ ከሚጠራው አካባቢ የትራፊክ መንገዱን መኪና በማጨናነቁ ምክንያት መኪናው ፍጥነቱን ሲቀንስ ተበዳይ እጁን በካቴና እንደታሰረ የመኪናውን መስኮት በመክፈት እጁንና አንገቱን ወደ ውጭ በማውጣት የድረሱልኝ ጥሪ እያሰማ እያለ የአካባቢው ህብረተሰብም ሲሰበሰብ በመስኮት ዘሎ በመውጣት ሌቦች ናቸው፣ አፍነውኝ ነው፣ አስጥሉኝ ሲል ተማጽኖ ያቀርባል። አንደኛ ተከሳሽ ከመኪናው በመውረድ በወንጀል ተፈላጊ ነው፣ እኛም የጸጥታ አካላት ነን በማለት ይዞ መልሶ ወደ መኪናው ውስጥ ሊያስገባው ሲሞክር ፖሊሶችና ሌሎችም ሰዎች አንደኛ ተከሳሽን ወዲያው ይዘውታል። አራተኛና ሶስተኛ እንዲሁም ያልተያዘው ወንጀል አድራጊ በዶልፊን መኪናው ካመለጡ በኋላ ክትትል ሲደረግባቸው የግል ተበዳይን መኪና መንገድ ላይ አቁመውት የተገኘ በመሆኑ እንዲሁም አንደኛና ሁለተኛ እንዲሁም ሶስተኛ ተከሳሾች ካልተያዙት ወንጀል አድራጊዎች ጋር በመሆን የግል ተበዳይ ዳንኤል አክሊሉ ከላይ ከተጠቀሰው ተበዳይ ቢኒያም መኪና ውስጥ አብሮ ቁጭ ብሎ በነበረበት ሁለተኛ ተከሳሽ በያዘው የፖሊስ መኪና ተከሳሾች ከመኪናው ውረዱ፣ አንተም ጁንታ ተባባሪ ሀገር አፍራሽ ነህ በማለት ከመኪናው አስወርደው እየገፈተሩ በሽጉጥ እያስፈራሩ ጥርሱን በቦክስ በመምታት ጥርሱ እንዲደማ በማድረግ ይዘውት በመጡት የፖሊስ መኪና የኋላ ወንበር ካስገቡት በኋላ የዋጋ ግምቱ 11 ሺህ ብር የሚገመት ሞባይል ስልክ፣ 5000 ጥሬ ገንዘብ፣ መንጃ ፈቃድና የባንክ ደብተር ከኪሱ አውጥቶ ከወሰደ በኋላ የግል ተበዳይን ይዘው በላምበረት ወደ ሲቪል ሰርቪስ አቅጣጫ ከወሰዱት በኋላ ሲቪል ሰርቪስ ሲደርሱ ያልተያዘው ግብረ አበራቸው አንገቱን ይዞ ከመኪናው በማስወረድ ጥለውት የሄዱ በመሆኑ በተጨማሪም አንደኛ ተከሳሽ ሕጋዊ ፈቃድ ሳይኖረው የጦር መሳሪያ ይዞ የተገኘና ሰዎችንም ለማስፈራራት የተጠቀመበት በመሆኑ በፈጸሙት ከባድ የውንብድናና ሕገወጥ የጦር መሳሪያ ይዞ መገኘት ወንጀል ተከሰዋል። ተከሳሾች በችሎት ቀርበው ክሱ ደርሷቸውና ተነቦላቸው የእምነት ክህደት ቃላቸውን ሲጠየቁ አራቱም ተከሳሾች ድርጊቱን አልፈጸምንም፣ ጥፋተኛም አይደለንም ሲሉ ክደዋል። አቃቢ ሕግ በበኩሉ የተከሳሾችን ጥፋተኝነት የሚያስረዱ በርካታ ምስክሮችን፣ የሰነድ ገላጭና የኤግዚቢት ማስረጃዎችን በበቂ ሁኔታ ለችሎት በማስረዳቱ ፍርድ ቤቱ ተከሳሾችን እንዲከላከሉ ብይን ቢሰጥም በአቃቢ ሕግ የቀረበባቸውን ክስና ማስረጃ ማስተባበል ባለመቻላቸው የግራ ቀኙን ክርክር ያደመጠው የፌዴራሉ ከፍተኛ ፍርድ ቤት ቦሌ ምድብ አራተኛ ወንጀል ችሎት ተከሳሾች በተከሰሱበት ሶስቱም ክሶች ላይ የጥፋተኝነት ፍርድ አስተላልፎባቸዋል። በዚህም መሰረት ተከሳሾች ከዚህ በፊት የጥፋተኝነት ሪከርድ የሌለባቸው፣ የቤተሰብ አስተዳዳሪ መሆናቸው የቅጣት ማቅለያ ተይዞላቸው አንደኛ ተከሳሽ በ12 ዓመት ከ3 ወር ጽኑ እስራት እንዲሁም 2000 ብርና ሁለተኛና ሶስተኛ ተከሳሾች ደግሞ በ12 ዓመት ጽኑ እስራትና አራተኛ ተከሳሽ በ9 ዓመት ጽኑ እስራት እንዲቀጡ እንደተወሰነባቸው ከፍትህ ሚኒስቴር የወጣው ዝርዝር መግለጫ ይገልጻል። በመጨረሻም የቀድሞው የአሜሪካ ፕሬዝደንት ዶናልድ ትራምፕ ሐሰተኛ መረጃ በስፋት የሚያቀርበውን ሲኤንኤን የቴሌቪዥን ጣቢያን ከሰሱ። የአሜሪካው የቀድሞ ፕሬዝደንት ዶናልድ ትራምፕ ሲኤንኤን ላደረሰባቸው ሐሰተኛ የመረጃ ስርጭትና የስም ማጥፋት 475 ሚሊዮን የአሜሪካን ዶላር ካሳ ሊከፍለኝ ይገባል ሲሉ ከሰው ጠይቀዋል። የአሜሪካው የፌዴራል ፍርድ ቤት ክስ የመሰረቱት ዶናልድ ትራምፕ ሲኤንኤን ላደረሰብኝ የስም ማጥፋት ወንጀል 475 ሚሊዮን የአሜሪካን ዶላር ካሳ ሊከፍለኝ ይገባል ሲሉ ጠይቀዋል። ሚዲያው በተለይም በፖለቲካ ጉዳዮች ላይ አሜሪካውያን እንዳያምኑኝ ልዩ ቅስቀሳና ሴራ ሰርቶብኛል፣ በዚህም በ2020 የተካሄደውን ፕሬዝዳንታዊ ምርጫ እንድሸነፍ ሆኛለሁ ብለዋል። በተለያዩ ጊዜያትም ከመገናኛ ብዙሃን ጋር የሚጋጩት የአሜሪካው የቀድሞ ፕሬዝደንት ዶናልድ ትራምፕ ከሲኤንኤን የቴሌቪዥን ጣቢያ ጋር በተደጋጋሚ ሲጋጩ ነበር። የስልጣን ላይ ከወጡ በኋላም የአሜሪካው ፕሬዝደንት ዶናልድ ትራምፕ በተለያዩ አጋጣሚ በጋዜጣዊ መግለጫዎችም ወቅት የሚያገኟቸውን የሲኤንኤን ጋዜጠኞችን Mister Fake News እያሉ እስከ መጥራት መድረሳቸው ይታወቃል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።